ሰላም ሰላም የቻናላችን ተከታታዮች፣ እንዴት ናችሁ? በባለፈው ክላሳችን Microsoft Word mail merge እና table of content አይተን ነበረ። ዛሬ የምናየው Microsoft Word ላይ አብዛኛውን ጊዜ ልትሰሯቸው የምትችሏቸው ስራዎችን ይሆናል። ቀጥታ ወደ class ኡ እንሂድ። Microsoft Word ላይ እንግዲህ አብዛኛውን ደብዳቤ እንጽፋለን፣ ሪፖርት እናዘጋጃለን፣ የሚሞሉ ቅጾች እናዘጋጃለን፣ ፈተናዎች እናዘጋጃለን፣ CV እናዘጋጃለን። ትልልቅ ፕሮጀክት ከሆነ ደግሞ cover page እና proposal እናዘጋጃለን። እነሱን እናያቸው። እሺ፣ ይሄ sample ደብዳቤ ነው። መጀመሪያ ምን አደርጋለሁ? Control A አረግና ወይም ሁሉን select አደርግና font ኡን Nokia አድርገው፣ font size ኡን 12 አድርገው፣ 12። Font ኡን Nokia ያደረግኩ፣ font size ኡን 12 ያደረግኩ። አሁን ደግሞ alignment ልስራ። Alignment ላኪ አድራሻ ከቀኝ በኩል፣ right ከቀኝ በኩል ይሆናል ማለት ነው። የተቀባይ አድራሻ ከግራ በኩል ይሆናል ማለት ነው። ከግራ በኩል በ default ከግራ ስለሚሆን ተወዋለሁ። ሌላ አደርጋለሁ። ችኝቷ የማመልከቻ ደብዳቤ የምትለዋን center አደርጋታለሁ። Font ኧን 14 አደርጋታለሁ። ትንሽ ከፍ ማለት አለበት። ከዛ bold እና underline አደርጋታለሁ። ይሄኛው ደግሞ ምን ይሆናል? Justify ይሆናል። እኩል እንዲሆን በዚህኛው በኩልም በዚህኛው በኩልም እኩል እንዲሆን justify ያደርጋሉ ማለት ነው። በዚህ መልኩ ከዛች ከሰላምታ ጋር ብሎ የላኪው ስም፣ ከዛ ፊርማው ይሆናል። ሙሉ በሙሉ እንደዚህ right ባደርገው ጥሩ ስለማይሆን በ indent ወስዳታለሁ። Increase indent ን ተጠቅሜ እንደዚህ 75% አካባቢ እወስዳታለሁ ማለት ነው። እንደዚህ ቀይ አስምሮብኛል ሁሉም ላይ። Review ላይ ሄጄ spelling and grammar ምትላለች። Spelling and grammar፣ ከዛ ignore all, ignore all እያደረኩ ችንን ሁሉም ቀዮች እስኪጠፉ ድረስ ignore all, ignore all እያደረኩ ሰራለሁ ማለት ነው። አሁን ሁሉም ቀይ ያሰመረብኝ ነገር ጠፍቶልኛል ማለት ነው። የደብዳቤ ቁጥርና ቀኑ የት ነው መሆን ያለበት? እዚሁ ላይ body ው ላይ ሳይሆን header ላይ። ስለዚህ insert ሄጄ header፣ እዛችን የመጀመሪያዋን header ልምረጣትና paste ላድርገው። Cut አድርጌው ነበረ፣ አሁን paste አደረኩት ማለት ነው። ከዛ ወደ የት አደርገዋለሁ? ወደ ቀኝ፣ ወደ ቀኝ ይሆናል ማለት ነው። Border ልስጠው። Border ለመስጠት page layout ሄጄ page border፣ formal ደብዳቤ ስለሆነ እነዚህ ማድረግ አይጠበቅብኝም። እነዚህኛዎች ላይም formal ነገር ነው። Formal ደብዳቤ ከሆነ ግን ከእነዚህ ውስጥ ቀለል ያለ ነገር ነው መምረጥ ያለባችሁ። እችን ልምረጣት፣ color ሯን ይህን ላድርግላት፣ እዛው okay ልበለው። Border ኡ እንደዚህ ሆነ። በቃ ይሄ በቂ የሆነ ደብዳቤ ነው። ደብዳቤ በዚህ መልኩ ታዘጋጃላችሁ ማለት ነው። ችንን save ላድርጋት። ሪፖርት ላዘጋጅ። ሪፖርቱ ላይ አሁንም font ኡን Nokia አድርገው፣ እናንተ የሚመቻችሁን font ማድረግ ትችላላችሁ። Normal ነው ብላችሁ የምታስቡትን። ሌላኛው size ኡን 12 አድርገው፣ formal 12 ስለሚሆን። ከዛችን የ2017 ዓ.ም. የትምህርት ቤት ዓመታዊ ሪፖርት ነው የሚለው። Center ላድርጋት። ችን center አድርጌ bold እና underline፣ size ኧን 14፣ የትምህርት ቤቱ ስም፣ ዘመን፣ ይሄ መጀመሪያ ቢሆን ጥሩ ነው። አሁን ምን ልስራ? እነዚህኛዎችን bold፣ size ኡን ይህን 16 አድርገው፣ እነዚህንን size ኣቸውን 14 ላድርጋቸው፣ 14። አሁን ለእነዚህ ይህንን አይነት format ለብዙዎች ስለምሰራ format painter ን double click ላድርግና select ካደረግኩ በኋላ ለእነዚህ ልስጣቸው ተመሳሳይ እንዲሆኑልኝ፣ ለዚች፣ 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 ለዚች ኝቷም። እሺ ጨርሻለሁ። አሁን እሺ ችኝቷን ምን ላድርጋት? Justify ላድርጋት። እሺም ላድርግ። አሁን እንደዚህ ይህን አሁንም ቀይ ቀይ ያሰመረብኝን review ሂጄ spelling and grammar፣ ከዛ በኋላ ignore all, ignore all አድርጋቸው። እሺ አሁን ቀይ ቀይ ያሰመረብኝ ነገር ጠፍቶልኛል። እንደ ልስጠው border ልስጠው። Page layout ልሂድና border፣ page number፣ insert ውስጥ ሂጄ page number bottom ላይ ይሁን፣ ችኝቷን ላድርጋት። C3 page አለኝ። ከዛ header ልስራ። Insert header፣ እዚች የ shape ኧን ቀለም ቀይራት፣ format shape fill፣ እዚች ላይ የታንኳበር የመጀመሪያ ደረጃ ትምህርት ቤት ዓመታዊ ሪፖርት ልበለው። ችንን select አድርጋትና home ሂጄ bold size ኧን ልጨምራት፣ center ላድርጋት። ከዛ watermark ልስራለት። ለመስራት page layout ልሂድ። ከዛ watermark፣ custom watermark፣ text watermark፣ እዚህ ላይ ታንኳበር የምትባለው ልጻፋት ማለት ነው። እዛ okay ልበለው። Font ኡን ልቀይርለት። Font ኡን ስላልቀየሩት አሁን እየታየ አይደለም watermark ኡ። Watermark፣ custom watermark፣ እዛይም font ኡን Calibri የሚለውን Nokia አድርገው። እሺ font ኡን Nokia አድርጌ ያለውኝ በዚህ መልኩ watermark ኡ ተቀይሯል ማለት ነው። ከዛ ምንድን ነው የቀረን? ቀኗን ወደ right በኩል ማድረግ። Home ላይ እንሂድና ወደ right ለማስፋት ከፈለኩ፣ ረዘም ትበል ካልኩኝ በዚህ መልኩ ማድረግ እችላለሁ ማለት ነው። ሪፖርት ይህን ይመስላል። ችንን save ላድርጋት። Save ስታደርጉ print ልታደርጉት ከሆነ የፈለጋችሁት ደብዳቤውንም ሊሆን ይችላል፣ ሪፖርቱንም ሌሎችንም ሊሆን ይችላል። ያለቀ ፋይል ከሆነ ምንድነው ማድረግ ያለባችሁ? Type ኡን ይኸው ሪፖርት እየዋለሁ ስሙን እዚች ላይ save as type አለች። Save as type ኧን ምን ታደርጋላችሁ? PDF ያለቀ ከሆነ ማለት ነው። ከዚህ በኋላ ይሄ Edit አይደረግም ማለት ነው። አልቋል። Print ብቻ ነው የሚደረገው። ሌላ ሰው edit ላድርግ ቢልም edit ማድረግ አይችልም። ወደ ቀጣዩ እንሄድ። ሌላኛው form ነው። እሱና እንዴት እንደሚዘጋጅ እንይ። እዚህ አሁንም እኔ ምንድን ላድርገው? Control A አድርጌ size ኡን 12፣ font ኡን አቢሲኒያ ላድርገው። የተማሪ መመዝገቢያ ቅጽ ነው የሚለው፣ 16 ላድርጋት። ሌላ ምን ያስፈልጋታል? Bold እና underline ያስፈልጋታል። አሁንም ቀይ ቀይ ያሰመረብኝ የሚል ላድርገው። Review ላይ ሄጄ spelling and grammar፣ ከዛ ignore all፣ ignore all እያልኩኝ ቀይ ቀይ ያሰመረብኝ በሙሉ አጠፋለሁ ማለት ነው። አማርኛ ሲሆን ኮምፒውተሩ ስለማይረዳው ነው ቀይ ቀይ የሚያሰምርባቸው። እሺ፣ እችን ስንት አደረግኳት? Font ቷን 16 አድርጊያታለሁ። እነዚህኛዎችን ደግሞ bold እና underline ላድርጋቸው። ከዛ 14 ላድርጋቸው። የዚችን format painter ን click ላድርግና ለሌሎች ልስጣቸው ማለት ነው። ለዚች፣ ለነዚህ። እሺ፣ እንደዛ አድርጌ ሰጥቻችኋለሁኝ። ከዛ ምን ላድርግ? አሁን ቅጹ ላዘጋጅ ነው። የሚሞላውን ነገር እንዴት ነው የምጽፈው? በቀላሉ እርግጥ እንዲያርጋችሁ መስራት ትችላላችሁ። እችኛዋን እንዲያርጋችሁ መስራት ትችላላችሁ። Shift ን ተጭናችሁ minus minus ን በመንካት underscore ን ይጽፍላችኋል። Underscore ኦች ሲበዙ ደግሞ ይህንን ይጽፉላችኋል። ይሄኛው አንድ አማራጭ ነው። ሌላ ደግሞ ማድረግ ትችላላችሁ። Insert ሄዳችሁ መጀመሪያ shape ትመርጣላችሁ። Insert ሄዳችሁ shape ን ከመርጣችሁ በኋላ line ትመርጣላችሁ። Line፣ ከዛችን line ኗን draw ማድረግ፣ line ኗን draw ታደርጋላችሁ። እንደዚህ ማለት ነው። Straight መሆን አለባት line ኗ። ከዛ shape outline ትሰጣላችሁ። Shape outline ጥቁር ላድርገው። እችንን line ወደ dot dot line መቀየር ከፈለጋችሁ ከዚች shape outline ትሄዱና እዚህ dash የሚል አለ። ከነዚህ ውስጥ የምትፈልጉትን አይነት dash መምረጥ ነው። ለምሳሌ ወደዚህ የምፈልገው ወደዚህ መቀየር እችላለሁ ማለት ነው። Weight ኡን መጨመር ከፈለጋችሁ shape outline ትሄዱና weight የሚል አለ። ከነዚህ ውስጥ መምረጥ ነው። በ box ነገር form ኡን እንዲሞላ ልትፈልጉ ትችላላችሁ። የዛኔም ታደርጋላችሁ። Insert shape፣ ከዛ በኋላ rectangle ትመርጣላችሁ ማለት ነው። ከዛ rectangle ኡን draw ማድረግ፣ ከዛችን rectangle shape fill ኧን እና shape outline ኗን መቀየር ነው። Shape fill ኡን ነጭ ላድርገው እንዳይታይ፣ shape outline ኡን ደግሞ ጥቁር ላድርገው እዛኛው ጋር እንዲመሳሰል። ትንሽ ወፈረች፣ weight ቷን ልቀንስ ማለት ነው። እችን ላድርጋት። እችን ወደ dash መቀየር ከፈለጉ እንደማደርገው shape outline ሄጄ dashes፣ ከዛ በእነዚህ መልኩ መቀየር እችላለሁ ማለት ነው። Normal ይሁን ችግር የለውም። ከዛም እንደማድረገው እችኛቷን ኮፒ እያደረኩኝ ለሁሉም ቦታ መስጠት ነው ማለት ነው። አዘጋጅቼ ጨርሻለሁ ማለት ነው። እነዚህ shape ኦችን ማለት ነው። አሁን አንዳንድ የሚሰሩ ነገሮች ልስራ። Insert ላይ ልሂድና page number ልስጠው። Page number፣ ሌላ page layout ልሂድና page border ልስጠው። እሺ፣ በዚህ መልኩ ቅጽ ታዘጋጃላችሁ ማለት ነው። ስለዚህ form ኣችን አሁን ይህን መስሏል ማለት ነው። ወደሚቀጥለው እንሂድ። ሌላኛው test ነው። Test ኡን እናየው። እዚችን control A አድርጋትና 12 ላይ አድርጋት፣ font ቷን Times New Roman ላድርጋት። ሌላ እነዚህኛዎችን bold ላድርጋቸው። እችኛቷን ደግሞ bold underline ላድርጋት። ከዛ center፣ bold underline center። ከዛ የዚችን format ለሌሎች ልስጥ በ format painter። ከዛ numbering ልጠቀም። Numbering፣ እነዚህም እንደዛው numbering ልጠቀም። ከዛ ለእነዚህ ደግሞ የተለየ numbering ልጠቀምላቸው እንደዚህ አይነት፣ ለዚችም እንደዛው ማለት የተለየ numbering እንደዚህ አይነት። ከዛም Column ልስራላችሁ በሶስት ሲሆን ቦታ አያባክንባችሁም። አሁን ወደታች እነዚህ ሲዘረዘሩ ቦታ ያባክናል። እንደዚህ ሲሆን ግን ቦታ በአግባቡ መጠቀም ትችላላችሁ። እችኛቷንም ከሁለት እችኛቷን ምላካት bold እና underline ላድርጋት። ከዛችን የምናደርግላት column እንስራለን። Page layout columns ከዛ two page border፣ page border ውበት ስለሚጨምር ነው። ከዛ watermark text watermark good luck ልበለው። Color ኡን እንደዚህ አይነት ላድርገው። Font ኡን አልጄሪያ ላድርገው። ከዛ okay። እነዚህንም በባለፈው ቅርጹን እንደሰራሁት line ከዛ ምናልባት ያዘጋጀው ሰው ስም መጻፍ ከተፈለገ footer ላይ ሄድና insert footer እዚህ ላይ ሄድና by ከዛ font ኧን መቀየር informal ነገር ብትሆን ይህን ይመስላል። ስለዚህ ሲዘጋጅ በዚህ መልኩ ቢሆን ቦታ ይቆጥብላችኋል ማለት ነው። ስለዚህ ሁላችሁም እነዚህን ፕሮጀክቶች practice ብታደርጉ ለዚህ ስራ ባትጠቀሙበት እንኳን ሌላ ሌላ ስራ ስትሰሩ አያስቸግራችሁም። እንደዚህ አይነት ይሆናል ማለት ነው text ኡ ወደ PDF ሲቀየር። CV እናዘጋጅ። CV ለማዘጋጀት መጀመሪያ ይችን page ኣችን ከሁለት እንክፈላት። Insert እና shape ን ተጠቅሜ page ኧን ከሁለት ከፍላታለሁ። ከዛ ለዚች ቀለም ልስጥ እንችል ላደርግለት። Outline አልፈልግም፣ outline ላጥፋ። ይችን እንዳትረብሽ በኋላ wrap ላድርጋት። እሺ፣ አሁን በዚህ በኩል የሚጻፉትን ልጻፋቸው። እሺ፣ እነዚህንን ላስተካክላቸው፣ size ኣቸውን እና font ኣቸውን እንዲሁም alignment ኣቸውን ማለት ነው። Size ኧን 12 justify። ለእነዚህኛዎች bullet ልጠቀምላቸው። Home bullet፣ define new bullet። ከዚህ የሚፈልገው ስለሌለ define new bullet symbol እችን ላድርጋት። Okay፣ እነዚህኛዎች መጀመሪያ አሁንም እችንም define new bullet ይቺ የተለየ bullet ልስጣት። እነዚህኛዎችን በ column ልክፈላቸው። Columns two። እዚች ሁለት ሁለት page ተርፋብኛለች። እሷንም ወደ ላይ ለመውሰድ line spacing ኡን ልቀንስ። አሁን መጥቷል። እሺ፣ በዚህ በኩል ያሉትን ጨርሻለሁኝ። በዚህ በኩል ያሉትን ልስራ። ለዚች መቀመጫ shape create ላደርግላትና ከዚች ላይ contact ላድርግ። Copy paste እያደረግኳቸው ነው። ይህም portfolio link አድርገው። አሁን ላስተካክላቸው። ላይ መጀመሪያ ፎቶውና ስሙን position ኑና የት እንደሚኖር ላስገባ። ችን wrap ላድርጋት። ፊቷን ደግሞ ወደዚህ ባዞራት የተሻለ ይሆናል። ከዛ frame ልስጣት ለዚች ከነዚህ ውስጥ ማለት ነው። በዚች frame ቢሆን ችኝቷ ቆንጆ frame ናት። በ circle ም ማድረግ ትችላላችሁ። እርግጥ ስለዚህ ግን እንደዚህ ማድረጉን አልፈለግኩትም እኔ። አሁን ሌላ shape create ላድርግና የ shape ኧን ቀለም የዚህኛውን ቀለም ልስጣት። Outline ም አልፈልግም ልበላት፣ shape ኡ እንዳይታይ ማለት ነው። እሺ፣ እችን ጨረስኩኝ። ወደዚች ልሂድ።
CV ያችን ይህን ይመስላል። Finalize እናድርገው። Shape እንሂድና ችንን መርጠን እዚህ ዳር አካባቢ እናደርግለት። ከዛችን rotate ላድርጋት። Flip horizontal፣ shape fill፣ shape outline አልፈልግም። Shape effect። CV ያችን ይህን ይመስላል። ያው CV ስትሰሩ አብዛኛውን ጊዜ shape ነው የምትጠቀሙት። ከዛ እነዚህ እያንዳንዱ shape ናቸው ሁሉም ማለት ነው። ከዛ በኋላ ግን shape ኦች እንዳይታዩ color ኣቸውን ከመጀመሪያው shape ጋር አመሳሰሏቸው ማለት ነው። እንደዛ ነው የምታደርጓቸው። በዚህ በኩል ያሉት normal page ኡ ነው፣ ያደረኩት ነገር የለም። እነዚህ ብቻ ነው የቀያየርኩት። ጀሯ wrap አድርጌ ወደዚህ አመጣኋት። ችም ራሷን ችላ shape ናት ማለት ነው። ቀላል ነው። ይህንን ስሩ። CV በዚህ አይነት መንገድ በአንድ page ቆንጆ CV ማዘጋጀት ትችላላችሁ ማለት ነው። ይህን ይመስላል ማለት ነው CV። ሌላ የመጨረሻው ምንድነው? Proposal ማዘጋጀት። Proposal ሲዘጋጅ ምን ምን ማካተት አለበት? Cover page ሊኖር ይገባል። Acknowledgement ሊኖር ይገባል። Approval ይኖረዋል። Table of content፣ summary፣ introduction፣ objective፣ scope of work፣ timeline፣ budget፣ organization profile፣ risk management፣ monitoring and evaluation፣ sustainability plan፣ conclusion እና appendix። ይህ ሙሉውን select እናድርገውና size ኡን ስንት እናድርገው? 12፣ font ኡን Times New Roman፣ ከዛ justify፣ ከዛ እነዚህ ደግሞ ርዕሶች ምን አደርጋቸዋለሁ? Heading 1 አደርጋቸዋለሁ። Heading 1 size ኡን ትንሽ ጨመር ላድርገው። እንደዚሁን font ኡን ደግሞ impact ላድርገው። ከዛ shading ልስጠው። Shading border፣ bottom border ልስጠው። Border shading። ከዛ ይችን effect ለሁሉም ልስጥ በ format painter። እዚህ የተረፈ ነገር ካለ እናጠፋለን። የግድ እነዚህኛዎች የመጀመሪያውን ቢይዙ ጥሩ ነው። Chapter እስከሆኑ ድረስ መሀል ላይ ከሚጀምሩ መጀመሪያው ላይ መጀመር አለባቸው። ከዛ ለዚህ page border ስራለት። Page border ሰራሁኝ። Watermark፣ custom watermark፣ picture watermark፣ ለ picture ልምረጥ። ይችን size ኧን 100% ላድርጋት። እሺ page number ልስራ። Insert ውስጥ ልሂድና page number፣ ከዛ page number ኡ bottom ላይ ይሁን። እሺ page number ኡ 1 ብሎ እንዲጀምር የምፈልገው የት ላይ ነው? Proposal summary ከሚለው ላይ ጀምሬ ነው page number ኡ እንዲጀምር የምፈልገው። ስለዚህ አሁን section ያስፈልገኛል ማለት ነው። ሁለት section፣ section break ልስራለት ማለት ነው። የት ላይ ነው section break ማድረግ ያለብኝ? Cursor ኤን እዚች ላይ አደርግና page layout break next page። አሁን የተለያየ section ሆኗልኛል ማለት ነው። ይሄኛው section 1 ነው፣ ይሄኛው ደግሞ section 2 ሆኗል ማለት ነው። ስለዚህ ለየብቻ manage ማድረግ እችላለሁ ማለት ነው። ስለዚህ እነዚህ የመጀመሪያዎችን page number ኣቸውን በ Roman number ላይ አድርጋቸው insert page number፣ format page number፣ number format የምትለውን Roman number አደርጋታለሁ። Start Roman number 1 ይጀምር። እሺ Roman number 1፣ Roman number 2፣ Roman number 3። ከዚህ ላይ ያኛው መጀመር አለበት ማለት ነው። አሁን 4 ብሎ በ normal ቁጥር ጀምሮልኛል። እችንን ደግሞ ራሷን ችላ አስጀምራታለሁ። ይኸኛውን ደግሞ ታደርገዋለሁ። አሁንም insert page number፣ format page number እንደዚህ 1 ብሎ ይጀምር። Start 1 4 ብሎ የሚጀምረውን 1 አደርገዋለሁ። ጭኝታ 1 ላይ ጀመረች። ጭኝታ ደግሞ Roman number 3 ብላ ጨረሰች ማለት ነው። Cover page ከዚች ልጅ insert ውስጥ ይህ cover page create ላደርገው፣ ከእነዚህ ውስጥ ይሄኛውን ላደርገው መጀመሪያ ላይ ሆኖልኛል። እነዚህን ስለማልፈልጋቸው ላጥፋቸው። Cover page ላይ page border እንዲኖርበት አልፈለግኩም። ከ cover page ውጪ ሌላ section click አደርግና page layout page border እዚህ section all except first page የምትለዋን መርጬ okay አደርገዋለሁ ማለት ነው። እንደዚህ first page ኡን border አያደርግብኝም፣ ያጠፋልኛል። ከዛ insert ልሂድና መጀመሪያ ብቻውን እችን ብቻ manage እንዲያደርግልኝ shape ከዛ rectangle ቀለም እንሰጣለሁ። ከዛ የ shape ኧን ቀለም ልቀይራት፣ እንደዚች አይነት አደርጋታለሁ። አሁን shape ኧ ቀለም outline ኑ አያስፈልግም፣ no outline ልበለው። ከዛ በኋላ እንዳይረብሸኝ እንዳይንቀሳቀስ wrap ላድርጋት። Wrap square shape ኧን ማለት ነው። አሁንም circle ላምጣና circle ኧን color ልቀይራት፣ shape fill texture ላድርገው። ከዛ outline ኑን አልፈልገውም፣ no outline ልበላት። ከዛም ላር ከላይ አንዴ rectangle ልጨምር፣ ቀለም ልቀይር። Outline ኑንም አሁንም outline አልፈልግም፣ No outline ልበለው። አሁን ጽሁፎችን ልጻፍ። ጽሁፎችን ለመጻፍ ምን ያስፈልገኛል? እነዚህኛዎች እንዳይረብሹኝ wrap ላድርጋቸውና ከዚህ ሎጎ ላስገባና ከላይ እችን wrap በ circle tool outline ኑ አሁን ሌላ shape ልምረጥና A4 tutorial ልበለው። Size ኧን እና font ቷን ልቀይር። Impact size ኧን ጨመር ላድርጋት። ከዛ የዚህ የ shape ቧን ቀለም ልቀይራት፣ ከዛኛው ጋር ላመሳስላት። አሁን የሌለ ይመስላል ማለት ነው። WordArt ልሂድ እና WordArt ልምረጥ። Format ልሂድ እና format text effect፣ ከዛ shadow ትንሽዬ shadow ይኑረው፣ reflection በተወሰነ፣ glow፣ transform ኡ ይህን እችን ኮፒ ላርጋት እና ራሷን paste ላርጋት። Proposal አልኩኝ። Project proposal። ከዚች በኩል ዓመተ ምሕረቷን በደርጋት። አሁንም ሌላ shape ያስፈልገኛል ማለት ነው። Date ኡን ልጻፈው እዚች ላይ። የዚችን font ቷን impact ላርጋት። ሌላ text direction ኗን size ዟን ልጨምራት። አሁን የ shape ቧን color ላጥፋ። ከዛ ከታች prepared by እና prepared to ልጻፍ። አሁንም shape ያስፈልገኛል ማለት ነው። Shape rectangle፣ ይችንን ኮፒ አድርጌ ደግሞ ወደዚህ ላምጣት። Cover page ኡ ይህን ይመስላል። ሌላ የቀረ ምንድነው? Table of content መስራት። Table of content እዚች ላይ ይሁን። ከዛ reference፣ table of content automatic ይሄኛውን ልምረጥ። በዚህ መልኩ table of content ኡ እንደዚህ ሆኖ ይመጣል ማለት ነው። Table of content በዚህ መልኩ ትሰራላችሁ ማለት ነው። ሌላኛው header አልሰራንም። Header insert header እችኛቷን ልምረጣትና በዚህ መልኩ table of content፣ header ሁሉም እንደዚህ ተሰርተዋል። እንደዚህ አድርጋችሁ proposal ታዘጋጃላችሁ። ያው የምጽፉት ነገር ይለያያል፣ አጻጻፉ ግን format ኡ በዚህ መንገድ ነው የምታዘጋጁት ማለት ነው። Microsoft Word ላይ ያሉን ፕሮጀክቶች እነዚህ ይመስላሉ። ቀጣይ Excel እንጀምራለን። Subscribe ያላደረጋችሁ subscribe አድርጉ። Bye bye።